በሳንጃ ይሄን አሁን እንግዲህ በሳንጃ ነው። እኔ እንዲያገኙማ እንዲህ ሊያደርጉኝ ነው። ይሄ የሳንጃ ነው። ተመልከት። ይሄ የሳንጃ ነው። ሌላው እንኳን የጥይት ነው። እንግዲህ አንዲት ነጥብ የላትም። ጣላ ይሄ እንግዲህ እነሱ ይሄ አዎ።
ቀደው ጥለው ሄደዋል። የምትመለከቱት ይሄ የጅልማ መቃብር ነው። ጁንታው ያደረገው እንግዲህ ዝም ብለው እዛ አካባቢ በጣም ገጠራማ ቦታ ነው። ውሃ እንኳ በቅርብ የሚገኝበት ቦታ አይደለም። ነገር ግን ለምን አየኋቸው በሚል ብቻ ቤት ውስጥ እየገባ የንቄቱ በጥይት እንኳን አይደለም በሳንጃ አንገት ደም ስር እየወጋ አማሮችን የጨዛ ወረዳው መኮይ ነው። ነገር ግን እነዚህን በጣም ከርታታ የሆኑ አርሶ አደሮችን በዚህ መልኩ ነው የጨፈጨፏቸውና እኔ ለማየት ራሱ ሰው አንድ ሰው ሁለት ሰው ሞቶ ቢያንስ ለመቅበር ራሱ ያመቻልና መንደር የሌለበት አካባቢ ላይ በዚህ መልኩ ጨፍጭፈዋቸው ሰው በጅምላ ዝም ብሎ እንደ በቆሎ አንድ ቦታ ላይ ታሽጎ
ከዛ አደረገልህና ይሄ ሲል በዚህ በኩል ሆነልህና ይሄን ስለ ቤት መታ ይሄን ቤት መታ ዋለው በዚህ በኩል ያለው መታ ያለው ጊዜ ወደዚህ አዞረልህና በዚህ ሲለው ይኸውልህ ይኸውልህ የገባ
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ።
ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን በሞላው ዓለም ላይ ሆናችሁ YouTube channel የምትከታተሉ ሁላችሁንም ሰላም ብያለሁ። አህለን ወሳህለን። ዛሬ ልብ በሚሰብር መልኩ እንግዲህ የተገኘሁት ባለፈው እንዳስተላለፍኩት እንግዲህ እዛ ስደት ላይ በነበርኩበት ጊዜ አሁን የምገኘው በሰሜን ሸዋ ዞን ስር ያለ አንጾኪያ ገምዛ ወረዳ እንዲሁ ወጣ ብሎ አምቡሃ የምትባል ቦታ አለች። ከሷም ወጣ ብሎ ደግሞ አሰለሌ ዘንጋዳ ምድር የሚባል ቀለበት ወንበር የሚባል እንግዲህ ጅልማ መቃብር ያለበት ጁንታው በመጣ ጊዜ በጅልማ እንደዚሁ አማራዎችን የጨፈጨፈበት ቦታ ላይ ይገኛለሁና በጣም ልብ ይሰብራል። ሁላችሁም ይህን እስከ መጨረሻው አብራችሁ እንድትከታተሉ በአክብሮት ጠይቃለሁ። መቃብሩ ቦታ ላይ ነው የምገኘው እንግዲህ ወጣ ብዬ ሄጄ ማለት ነው። ቦታው ላይ ተገኝቼ ለእናንተ ለማብራራት ሞክራለሁኝ። በጣም ነው ልብ የሚሰብረው፣ ያሳዝናል። እንግዲህ እስከ መጨረሻው አብራችሁኝ ሁኑ። እንግዲህ የምታዩት በዚህ ጋር መቃብር ነው። በጣም በሚገርም መልኩ አንድ ቦታ አንድ መቃብር ላይ እስከ 30 ሰው ከዛም በላይ የተቀበረበት እንግዲህ ባለፈውም እንደተመለከታችሁት የኢቲቪ ጋዜጠኞች መጥተው ይሄን ነገር አስተላልፈዋል። ነገር ግን እኔም ደግሞ ቃል በገባሁት መሰረት በቦታ ቦታ ተንቀሳቅሼ ለእናንተ ለማሳየት ወደድኩኝ። እንግዲህ እዚህ ጋር የምታዩት በጣም ያሳዝናል። በጣም ነው ልብ የሚሰብረው። እዚህ ጋር እንግዲህ የምትመለከቱት ይሄ የጅልማ መቃብር ነው። ጁንታው ያደረገው እንግዲህ ዝም ብለው እዛ አካባቢ በጣም ገጠራማ ቦታ ነው። ውሃ እንኳ በቅርብ የሚገኝበት ቦታ አይደለም። ነገር ግን ለምን አየኋቸው በሚል ብቻ ቤት ውስጥ እየገባ የንቄቱ በጥይት እንኳን አይደለም በሳንጃ አንገት ደም ስር እየወጋ አማሮችን የጨፈጨፈበት ቦታ ነውና ይሄ እንግዲህ የምታዩት ከ30 ሰው በላይ አንድ ጉሬ ውስጥ ዝም ብሎ ብቻ ያው መቅበር ስለማይቻል አካባቢው መንደራማ ብዙም መንደር የተራራቀ አካባቢ በመሆኑ የተረፉ ሰዎች ይህንን እንግዲህ ለመቅበር ሞክረዋል። እውነት ለማውራት በጣም ስሜታዊ ያደርጋልና ከምንም በላይ ለመናገር ራሱ ያቃቅታል። ይኸው እንግዲህ እዛ አንድ ቦታ ላይ ነው እንግዲህ በጣም በብዛት የተቀበረውና እዛም ጋር እንደዚሁ አለ። ላይም ላይ ደግሞ በዛ ጋር አለ። ይህ አዲስ ቀብር ነው። ይሄ ነው እንግዲህ የሆነው በአንጾኪያ ገምዛ እንግዲህ በሰሜን ሸዋ ዞን ስር በአንጾኪያ ገምዛ ባለፈው ብዙ ጊዜ ጮኸናል እዛም በነበርንበት ጊዜና ይሄ ነው የተፈጠረው ማለት ነው። ቦታው ላይ መጥቼ ለማየት ስለበቃው በጣም ደስ ብሎኛል። ልቤ ቢሰበርም ይሄንን የማይረሳ ታሪክ ግን በ YouTube channel ያስቀምጬ ምንጊዜም እነዚህን የሞቱ መስዋዕት የሆኑ እህት ወንድሞች እየዘከርን እንኖራለን የሚል ተስፋ አለኝ። ነገር ግን አሁንም ይሄ ነገር እንዳይደገም ያላቸውን ጥላቻ ከዚህ መመልከት ይቻላል ማለት ነውና ይኸው የምታዩት ነው። አንድ ቦታ ላይ እንግዲህ እርሻ በሚመስለው መልኩ ለዚሁም እንግዲህ ህዝቡ የተረፈው ህዝብ ተሰባስቦ ይሄንን ማድረግ ችሏል ማለት ነው። በዚህም ጋር ስታዩት በቃ ይህ ነው እንግዲህ የምትመለከቱት ማለት ነው። እና በጣም አስከፊ ድርጊት ምንም የማያውቀውን አርሶ አደር ምንም የመንግስት ተቋም የሌለበት ምንም ነገር ዝም ብሎ አርሶ አደር በጣም ለፋተኛ ገበሬውን በዚህ መልኩ ነው የጨፈጨፉት ማለት ነው። ይህንን እንግዲህ ሁላችሁም እየተከታተላችሁ ለሁሉም እንድታስተላልፉ ነው። በዚህም ጋለ ቀብር ይኸው እንግዲህ የምታዩት ነው ማለት ነው። ያው አዲስ ነው፣ አዲሱ የሚያስታውቅ ነው። እንግዲህ እስኪ ደግሞ ከአንድ ከአካባቢ ነዋሪ እንዴት እንደሆነና እንዴት እንደመጣ አብረን ከነሱ ትንሽ እንረዳለን። አብራችሁ ይቆዩ። እስኪ አባታችን እንግዲህ ያለውን ችግር ትንሽ ታብራሩልናላችሁና ምን ነበር የተፈጠረው? እኔ ይህን ሳይ በጣም ልብ ነው የሚያመው። በሞላው ዓለም ላይ እንግዲህ ብዙ ኢትዮጵያውያን ናቸው የሚመለከቱት። እውነት ለማውራት ከምለው በላይ ምንም የማያውቀውን አርሶ አደር በዚህ መልኩ መጨፍጨፍ ምንም የመንግስት ተቋማት ወረዳ ወይም ደግሞ የተለያየ ነገር የለበትም። እንግዲህ አንጾኪያ ገምዛ ወረዳው መኮይ ነው። ነገር ግን እነዚህን በጣም ከርታታ የሆኑ አርሶ አደሮችን በዚህ መልኩ ነው የጨፈጨፏቸውና እኔ ለማየት ራሱ ሰው አንድ ሰው ሁለት ሰው ሞቶ ቢያንስ ለመቅበር ራሱ ያመቻልና መንደር የሌለበት አካባቢ ላይ በዚህ መልኩ ጨፍጭፈዋቸው ሰው በጅምላ ዝም ብሎ እንደ በቆሎ አንድ ቦታ ላይ ታሽጎ ከዚህ በላይ የሚያም ነገር የለምና እስኪ ምን ነበር የተፈጠረው? አመጣጣቸውስ ምን ይመስል ነበረ? ምንን ያተኮረ ነው እናንተ ላይ እንደዛ አድርገው የጅምላ ጭፍጨፋ ያደረሱባችሁ?
አይ እኛ ጋ ያው ተለያየ ቀብር እየቀበርን ነበር እዛ ቦታ ላይ፣ እዚህ ቦታ ላይ ማለት ነው። እዚህ ቦታ እየቀበርን እያለን ያው ተለይ አጋጣሚ ጦር ተሰማ። ከዛ በጦር መሳሪያዎቹ ያው እኛ ጀሌዎቹ እየቀበርን እያለን ባለጦር መሳሪያዎቹ ሄዱ። ከዛ ተጀመሩ ያው ተላይ በፊትም ነው ተጀምሮ ነበር። ከዛኛው ላይ ደረሱ፣ እኛው ላይ ደረሱ። ጉልበት ያለው ያው አፈርግጦ ዳነ። ጉልበት አቅመ ደካማ መሮጥ ያተው ያው እዚሁ ላይ ያው ተገደሉ።
ቤት ውስጥ እየገቡም ገለዋል፣ ሴቶች ገለዋል።
በየቤት አዎ፣ በየቤትማ ገብተው ያው ሴቶችም ንጹሐን ደግሞ ዝም ብለው ያሰቡትም ያው ቤታቸው በሽተኞችም ምንም አካል ስንኩሎችም ሁላ እንትን ብለዋል፣ ተገለዋል።
ዝም ብለው ያልታጠቀውን ህዝብ ምንም ነገር ባይኖረውም ዝም ብሎ ብቻ የዚህ ነዋሪ ስለሆነ አማራ ስለሆነ ብቻ እየገቡ እየጨፈጨፉት ነው ያለፉት ማለት ነው።
የገቡ የማሩ ነገር ያው የለም።
ካለፉ በኋላ ነው እናንተ እንደዚህ በዚህ መልኩ ለመቅበር ሰዎችን እንትን ያላችሁት እነሱ ካለፉ በኋላ።
እነኛ በማግስቱ ነው አሳድረን።
ማለት የሞተውን ሰው በየቤቱ እየሄዳችሁ እየፈለጋችሁ ነው?
አዎ እየተሰበሰበ ማታውን ማምሻ ስብሰባ ተጀመረ። እነሱ ማታውኑ ያው ለቀቁ ሄዱ። ከሄዱ በኋላ ማታ በባትሪ ስብሰባ ተጀመረ። ያው በአረብ ያለውን በአረብ እንደ ቦታው ማለት ነው። በአረብ ያለውን በአረብ እየተደረገ እየተደረገ እንደገና ጠዋት ላይ ያጉዞች ተጀመረ። ግማሽ ሰው ሲመስል ግማሽ ልጅ እግር ሊመስል ጎረምሳ ያግዛ ማለት ነው። ሬሳ አዎ እየተፈለገ እዚህም ይህም አድረው የተገኙም አሉ እዚህ ውስጥ፣ እዚህ ቀብር ውስጥ ማለት ነው።
እየተፈለገ።
ያው አድረው ጅብ አበላቸው።
ሞተው?
አዎ ሞተው፣ አዎ ሞተው፣ አዎ። ከዛ ያው እየለቀምን በማግስቱ ሙያ ሙሉ ለቀማ ነው። ለቀምን አበሮት ይመስል ወጣቱ እየፈለገ ጉልበት ያለው ተሩቅም ታረብም እንደተገኘ እንዳወዳደቁ ማለት ነው። ያው እንደዛ
ሁሉም ያው ተሰማርቶ ሬሳ ፍለጋ
ተሰማርቶ ያው አንቀን ማምሻ ጀምሮ ሌላ ስራ የለም። ያው በቃ ያው በፍለጋ ላይ ነው።
ሁሉም ተቀብሯል። ግን ጅብ የበላው ምናምን
አንድ ሰው ተበልቷል። በትክክል አንድ ሰው ጅብ ተበልቷል።
ሳይቀበር ሳይታይ ማለት
አይ እነሱ ይዘው ከሄዱ ተብሎ ነበር። ይዘውት ያው አግተውታል ይዘውታል ሲባል ያው ፈላጊም ያው አልፈለገውም። ይዘው ከድዋል። እንደገና ሊያነሱ ዝቅ አድርገው ገለው መተውት ኖሯል። ከዚያ ሰውዬ እንደገና ያው ፊቱ ተገኘ። ሌላው ተበልቷል። ፊቱ ተገኘ።
ሱብሃንአላህ በጣም የሚገርም ነው። ቤትሳ የቤት ውስጥ ገብቶ ቤት የማፍረስ በትልቅ መሳሪያ ቤትን የመምታት
ቤት አዎ ቤት ራሱ የኔን ቤት አሁን ያው እንዳጫወኳችሁ ቅድም አጫውቻችኋለሁኝ። ሄዳችሁ ብታዩ ደግሞ የሚታይ ነገር ነው።
እስኪ እናየዋለን።
ምንም ያው እንደሆነ አድርገውታል። ያው ገብተው መጀመሪያ በድሽቃ ብለው ሲያበቁ እንደገና ደግሞ ገብተው ቤት ማለት ነው ዝም ብለው እንደው ብለውታል።
ውስጥ ገብተው መተውታል።
ውስጥ ገብተው መተውታል።
ሰው ሳይኖረው ማለት ነው።
አዎ ሰውማ የለም። እኛማ ያለው ሸሸን እንግዲህ ራሳችን ሰጋን።
ለምሳሌ መንግስት አሁን እዚህ ቦታ ላይ ብዙ ጊዜ ምን እንደደረሰ ምናምን ይናገራልና ህዝብ ካለቀ በኋላ ወይም ደግሞ ህዝብ ሲቀበር ነበር የመጣው የዛኑ ለታ ከሰዓት በላይ መንግስት የመጣው እዛ
ምኑ መንግስት የመጣው ውሎ አድሯል።
ውሎ አድሮ ነው የመጣው።
ያው መንግስትማ ውሎ አድሯል።
መንግስትማ ያን ቀንማ
የተደረገላችሁ እርዳታ አሁን በመንግስት በኩል የተመዘገባችሁት ወይም የደረሳችሁ እርዳታ አለ በዛ አካባቢ?
እሱ ያው እንግዲህ የሞተባቸው ያው እየተረዱ ነው እንግዲህ የሞተባቸው።
ቤት የፈረሰባቸውስ?
ቤት እክል እንትን የደረሰባቸው ያው የለም። አሁን ቀን ግን መመዝገብ መዝግበዋል። እንግዲህ ይምጣ የሚቀርም አለው ዓለም ያን ጉዳይ የለም። ያው መመዝገብ ዞረው መዝግበዋል።
ቤተሰብ የሞተባቸውስ ምንድነው እርዳታቸው?
የሞተባቸው
ምንድነው መንግስት እያደረገ ያለው?
ያው እንግዲህ አሁን ቀደም እንኳ አንዳንድ ሀብታሞች ነው ረዱ የሚባለው እንጂ በመንግስት ደረጃ የመጣ አይመስለኝም። አሁን ቀደም ሀብታሞች ግን አሜሪካን የሄዱ እንደኛ የሆኑ ዜጎች ማለት ነው። እነሱ ግን አዎ እነሱ ግን ያው በእነሱ ሰበብ አሁን የመጣው ነው የሚባለው።
ዲያስፖራዎች።
መንግስት አሁን ቅድም መጀመሪያ አይመስለኝም እንደሚወራወር እኛ ወሬውንም ነው ምናምን እንጂ ያው ጉዳይ የለም። ከዛ ግን ያው አሁን በዛ ሰበቡ እየተረዱ ነው ያሉት እነሱ ዞሮ አነሰም አደገም ያው እየተረዱ ነው ያሉት የሞተባቸውና ቁስለኞችም አሉ እኮ አሁን ብዙ እኮ አሁን ቁስለኞች አሉ አዲስ አበባ።
እዚሁ የመጡ አሉ ወይስ ሐኪም ቤት የሆኑ?
ሐኪም ቤት ናቸው አዲስ አበባ ጦር አንበሳ።
በጣም እናመሰግናለን አባት። ተመቶ ሲያልታከማለ ሕክምና ያልደረሰው በመንግስት በኩል እዛ አካባቢ?
እጁን ተመቶ እንዴት ነው እንትን ያልተባለ ይኖራል።
እዚህ እጁ ላይ በዲሽቃ ነው በምንድን ነው ተመቶ ዝም ብሎ አንድ አምቦ ውስጥ ማለት እንትን
ያው ቀላል ቀላል ቢሆን እዛ ይሄን ነበር።
ክብራትና ክብራን እንግዲህ ተመልካቾቼ በሞላው ዓለም ላይ ያላችሁ ይህንን እንግዲህ ቦታው ተገኝተን ለእናንተ ለማድረስ ሞክረናል በቻልነው ማለት ነው። እንግዲህ የዚህን ያህል ነው ልብ የሚሰብረው። ያው ካያችሁ በኋላ ሁላችሁ ይህን እንዲደርስ ጁንታው የሰራውን ግፍ የማጋለጥ ነው። እንግዲህ ይህንን ግፍ እንግዲህ በዚህ መልኩ ያው እንዳየነው ነው። ለማንኛውም እስኪ ደግሞ አንዳንድ ቤቶችን የማፍረስ ሂደት በዲሽቃ የመምታት በትልልቅ መሳሪያዎች የተመቱ ቤቶች አሉ እና እኒህ አባታችንም እንደዚሁ ቤታቸው የተመታባቸው ናቸውና ከዚሁ አካባቢ ነዋሪ ናቸው። እስኪ የእነሱን ቤት እኔና ደግሞ ተመልሰን እንገናኛለን። አብራችሁን ቆዩ።
ደገፈልህና እዚህ ላይ እነሱ እዛ ናቸው። ያቺ ድንበሯ ይኸውልህ ይቺ ድንበር ተሰራው የተረዘበች ይቺ ድንበር ተባረ እዛ ይሆናልና እነሱ እዛ ላይ ናቸው።
እሺ።
እዛ የሆኑና እሱ እዚህ ሆነና አስደገፈና እነሱ ግን በትክክል እየለመኑ ነበር። ይሁን በእነሱ ጥፋት አይደለም፣ 5 ሳንቲም ጥፋት አይደለም። በእነሱ በጣም የሚመሰገኑ ናቸው ማለት ለምነዋል። ከዛ አደረገልህና ይሄ ትል በዚህ በኩል ሆነልህና ይህን ስለ ቤት መታ ይህን ቤት መታ ዋለው በዚህ በኩል ያለው መታ ያለው ጊዜ ወደዚህ አዞረልህና በይሄ ሂድ ሲለው ይኸውልህ ይሄ የገባበት ላሳየህ።
አዎ።
ይኸውልህ ይሄ በዚህ ላይ ይሄ የገባበት እንትኑም ይኸው ሊጎርደውም ቋሚውን ሁላ መጥቶ ከዛ በዛ ይኸው ዘንጥሮ ወደዛ ሄዶ ከዛ ደግሞ እንደገና ይሄን አሁን ትልቁን አሁን ይሄን ጥፌዋለሁ። ይሄን ትልቁን ጥፌው ነው ይኸውልህ እዚህ ይሄ ወዲህ አለ። ይሄ ባሮጌ ቆርቆሮ ነገር አፈልጌ ማለት ነው። ያን ተጥፎ ነው። እና
በምንድን ነው የመቱት? በትልቅ መሳሪያ?
አዎ የጥይት አይደለም፣ ይሄ የድሽቃ ነው። የድሽቃ ነው። ይሄን አድርጎ ሲያበቃ እንደገና ይሄ ገብተውልህ ደግሞ
ይሄንን መተውት ነው ከላይ ነው የመቱት ከውስጥ እዚሁ ቤት እዚህ ውስጥ
እዚህ ገብተው እዚህ ገብተው ማለት ነው። አዎ እዚህ ገብተው እንዲሁ ዝም ብለው እንዲሁ ያማሰሩበት።
ሰው ሲያጡ ማለት ነው።
አዎ ሰው ሲያጡ ስናመልጣቸው እዚህ ገብተው እንደዚህ ነው የጎዱት።
ሰው ምንም አልተገኘም ግን እዚህ ውስጥ ልጁም ሁሉም
አዎ አሁን የለም እኔም አይደለም አዎ ምንም የለም። እሺ ከዚህማ ጠፍቷል። አረጉ የጥይቶቹ ደግሞ የጥይቶቹ እነኛ ጥይቶች እነኛ ጥይት ነው።
አዎ እነዛ ጥይት ቆዳዳቸው ትንንሽ ነው።
አዎ አዎ እነኛ ጥይት ናቸው።
አዎ።
ሌላው ግን ጥይት አይደለም። ይሄ ወዲያኛውም ይሄኛውም ጥይት አይደለም፣ የድሽቃ በትር ነው።
አዎ ይሄኛውም በጣም
ራሱ እንትን ሁሉ እርሳሱን ሁላ አግኝተነዋል እዚሁ ቤት እና እንደዚህ እንደዚህ አድርገው
ማየት ይቻላል? ይገኛል አሁን።
ምኑ ላይ ጥላለው አህማቾች ይወስድ በነበር ወድቋል። እና እንደዚህ አድርገው ያው አዎ እንደዚህ አድርገው ወደዚህ ነው የሄዱት።
ከዛ በኋላ ያው በዚሁ ነው ያለፉት ማለት ነው። እንደዚህ ካደረጉ በኋላ ያው እቤት ሰው ቢገኝ ኖሮ ያው አይተርፍም።
እንዲህ ኮቴ ነው ባይገርማችሁ ቆይ ላሳያቸው እንደው የለሃቸው ኮቴ ነው። እኔ አንጠልጥዬው ሄጃለሁኝ ያን አለበስኩትም።
በሳንጃ ይሄን አሁን እንግዲህ በሳንጃ ነው። እኔ እንዲያገኙማ እንዲህ ሊያደርጉኝ ነው። ይሄ የሳንጃ ነው። ተመልከት። ይሄ የሳንጃ ነው። ሌላው እንኳን የጥይት ነው። እንግዲህ አንዲት ነጥብ የላትም። ጣላ ይሄ እንግዲህ እነሱ ይሄ አዎ።
ቀደው ጥለው ሄደዋል።
እና ግን ሰው ቢነግርህ በያው በለው ግን ሰው አላገኘም።
እንኳን ተረፋችሁ ምንም ማለት አይደለም። በጣም እናመሰግናለን አባታችን። እንግዲህ ይህን እኛም ለዓለም ሕዝብ እናደርሳለን። እናንተም ደግሞ ይህን እርዳታ እንድታገኙ ያው ለመንግስትም እናደርሳለን። እዛ አካባቢ ያለውን መንግስት እንግዲህ ትኩረት ሰጥቶ በተለይ ጎጥ ነው ቀበሌ ቤት ነው።
ቀበሌውማ አምቡሃ ነው። ያው ቀበሌው አዎ፣ ቀበሌው አምቡሃ ነው።
አምቡሃ ነው እዛው ነው።
ይሄ ዝም ብሎ እንደ ጎጥ።
ቀበሌው ትኩረት አድርጎ ይህንን አካባቢ እንግዲህ ለወረዳው ቢያስተላልፍ ወረዳው ደግሞ እስከ ዞን እስከ ክልል ከዛም እስከ ፌዴራል የመድረስ አቅም አለው። ኢንሻአላህ እንግዲህ አላህ ይርዳችሁ ሁላችሁ ነው። አዎ ፈጣሪ ይርዳችሁ፣ ፈጣሪ ከጎናችሁን። አይዟችሁ፣ በርቱ፣ ተስፋ እንዳትቆርጡ፣ አይዟችሁ። እሺ።